መብራቱ ኪሮስ በጣም ጽድት ያሉ ሰው ናቸው። የሚገርሙ ትልቅ ቴዎሎጂ ያላቸው ትልቅ መምህር ናቸው። ዲያቆን ያደርጋል እና እሳቸው በጣም የምወዳቸው በጣም በጣም ደስ ይላሉ። Anyways እና እሳቸው ለአክሊል ስጥልኝ ብለው አንዱን ሰው አዘዙት እና ከቀሲስ መብራቱ ኪሮስ ብለህ front page ኡ ላይ anyways ስጥልኝ አሉ እና ፍቅራቸውን ገለጹልኝ። ሲገልጹልኝ ግን በምን መልኩ ቢገልጹ ጥሩ ነው? አረ በቅዱስ ሚካኤል አክሊል የሚባለውን social media ላይ ዕቅበተ እምነት የሚሰራውን ጎልማሳ ታውቀዋለህ ያላሉትም እኔ ጌታ ጎልማሳ፣ አረ በቅዱስ ሚካኤል የፀጉር መግባት እየታየ ጎልማሳ 40 ዓመት ምናምን ማለት ነው። ኧረ ፍቱን እንዴ! ይህ fair አይደለም እና እኔ አሁን እድሜ ምናምን አልናገርም ማለት ነው። ምክንያቱም
እና ሸፍና ታደርጊም እንዴ እንደዚህ?
ኧረ ያስፈልጋል። አንተ እኔ አንድ ጊዜ ዝም ብዬ ተጋልጬ እንደዚህ እኮ በቃ ከ20 ሳንወጣ እንመለጣለን።
ሳሙና አፈጅም።
ላይ 40 ነህ ትባላለህ።
ሳሙና አፈጅም። ስንት ብር ይቀንሱላል? ስንት ብር ነው የሚቀንሱልህ? ከ normal ፀጉር ከሚቆርጡት ስንት ይቀንሱላል?
የፊት ለፊት ይጨምራሉ።
መቼም አልደራደርም አትልም።
ቅርጽ ሲያወጡ እየተቸገሩ አልሰማም እንዴ? Small M ነው capital M ነው የምናደርግልህ እያሉ ይህን ማለት ነው። አሁን እንዳለ የአንተን U ነው ምን ከነ እኮ ነው የሌለው እዚህ ጋር።
የኔ አለ ስሬት የኔ አለ ከአንተ ይሻላል።
ግለጠው እስኪ።
ከምሬ ነው ያለ የኔ እኮ።
ወንድማችን ግለጠው፣ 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 ግለጠው እንዲህ አድርገው መልሰው ፀጉርን እዚህ ባጁ ያለችው እዚች ጋር ቁንጮ ነገር አለችው። እሷን አምጥተህ እንዲህ እያለበስክ አለኝ ትላለህ እንዴ? ቀልደኛ አንተ የምር አለ እንዴ?
በምን እርግጠኛ ትሆናለህ? ሳናይ አናምንም፣ ሳናይ አናምንም። ስማ በዚህኛው አትጽናናም እንዴ?
Of course man፣ ይሄ በጣም ያስፈልጋል። እኔ by the way ሙሉ bald በሆነ ራሱ ሙሉ መላጣ በሆነም ያን አይደብረኝም። የለም መላጣ ራሱ ጸዴ ነው።
ጥንቄ ስላለ።
ፂሙ ስላለ normal ነው። Beard
የእኛ እኮ የእናንተን እያየ ነው እየሸሸ ያለው። የእኛ የእናንተን እያየ ነው እየሸሸ ያለው። Mood ሲይዙ ኮፍያ ጠልቁላል ሸፍነው ነው እኮ።
አይ ኮፍያ እኮ አሁን በጣም ማለት የሆነ ብዙ ጊዜ ማድረግ ጀመርኩኝ። አሁን አንተ ሰው አሁን አስራ ምናምን ሺህ ህዝብ አስቀምጠህ ስለ ፀጉርና ስለ መላጣ እንዲህ ስናወራ አግባብነት አለው ወንድማችን? ያ አስፈላጊ
ምን አውቄ።
ኢዮባስ እነ ኢዮባ ሌሎችም እነ ልደት ምናምንም ካላችሁ ሰየው። ጋዲ።
ሰላም ሰላም ሰላም፣ እንዴት ናችሁ? እንኳን አደረሳችሁ። እፎይ እፎይ እና መንታውን ከአኬ ጋር እንኳን አብረን ነው ያልነው። ሰላም ብያለሁ። እፎይ እንዴት ነህ?
Akkam nagaadhaa?
Jirtu fayyuma?
Nagaadhaa akkam?
እና ታች ሆናችሁ አውሩታ አይሻልም? በውስጥ
እነማ
እና እንዲህ ቀላቅሉን እንጂ ፓፓ።
አይ ደስ ይላል። ስላገኘው ደስ ብሎኛል። እፎይ ወንድሜ እንኳን ደህና መጣ፣ እንኳን ደህና ቆየ። አኬ።
ወይ ብሩስኪ፣ እኔ ጀማዋ እንዴ ሰብሰብ ይበል ብዬ ነበረ። የሉም እነ ዩባ ምናምን እነ ልደት ምናምን ሌሎችም የሉም። I think anyways በአጭሩ ግን ምንድን ነው ሰው ስንገባ ወይ አንድ ቀን ዝም ብለን እስኪ እንገባለን አንድ ላይ ደግሞ ሰብሰብ ብለን እና የሆነ ርዕስ ይዘን ነጋዲ ዮባ እነ ልደት ሌሎችም እነ ፈለገ live የሚከፍቱ እነ እፎይ of course እሱን ቅድም ብዬ ስለነበረ ነው። ሲከፍቱ live እንደዚህ የገባችሁ ለመማር ሞክሩ። Follow አድርጓቸው፣ ተከታተሉ ምናምን እና እዛም ደግሞ እንደዚህ ሰብሰብ እያልን ደግሞ መማማር አለብን እና በደንብ በቃ ሚዲያውን በደንብ ማነቃቃት okay። እና አንድ ቀን ቆይ ሰብሰብ ብለን እንገባለን። ጀሞ ይገባል አንድ ቀን በሆነ ርዕስ ላይ። Anyways እና እንደዛ ነው እናንተ ሰዎች የዚህን አልካልን አይበቃም አይበቃምን? ይበቃልን ይበቃልን። እና ዮኒ ያው live አከፍችም ግን ቪዲዮ ይለቃል። ዮኒን please follow ያላደረጋችሁ ሰዎች አድርጉት፣ በደንብ አበረታቱት። አሁን ዛሬ I think ይሄ ወንድማችን ያለው ስላይም ሰርተሃል መሰለኝ፣ እኛ የተወሰነ ብለነዋል። እንግዲህ እስቲ አንተ ሞክር፣ ከአሁን በኋላ አንተው ስራ።
ለአንተ አስተላለፍን ትላለህ። እንግዲህ አንተው አንዳንድ ነገሮችን አሳየው በቪዲዮ። Yeah ሄሉ ጠፋች እኮ፣ ሄሉማ የለችም ምናምን ነገር።
እኔ የምልህ ቆይ፣ ቅድም ይዘህ የሄድከውን ያን ሁሉ ነገር በቃ ጨከንክ?
እስቲ ስንወጣ ማውራ ይሻላል። ፓፓ አታገርጭኝ እዚህ። አሀ መኩ አለ እንዴ? አንድ ቁጥርን ሲጽፍ አዩት እንዴ? መኩን፣ መኩ ምርጥ ሰው፣ እነ ናቱ መኩ ሁሉንም በጌታ እየፈለግኩ ላገኘህ አልቻልኩም። Broski አንትሽ አለ፣ አንትሽን አዩት። አንትሽ እንኳን live ሲከፍት አላየውም፣ ግን ያው okay። አሀ አንትሽ።
እህ እናንተ ሰዎች እንዴት አላችሁ? ሁለት ፂማሞች እንዴት ናችሁ? ሁለት ኡስታዞች።
አለን፣ እግዚአብሔር ይመስገን። Peace ነው።
እንኳን አደረሳችሁ ወንድሞች።
እንኳን አብሮ አደረሰን።
አይደውልም።
አይደውልም እፎይ።
Call me back ሲቀር ጊዜ missed call ማድረግ ተውክ።
አረ እኔ 805 ነው 806 የሚባለውን አይደል እንዴ ስንደራረግ ይኖር ነው። ተው እንጂ።
ተውክ፣ ጠፋ እኮ።
By the way ስልክህ ጠፋችኝ። በሌላ ስም አልነበረ እንትን የምትላት እና እሷ ስለጠፋችኝ ነው እንጂ ላለመደወል ፈልጌ አይደለም። እፎይ።
አይ ስቀልድ ነው። አኬ ዞህ ነው።
እረዳለሁ እረዳለሁ አባት።
አኬ ነው የያዘ፣ አልፈርድብህም።
እንዲህ ተጀመረ ፓር እኔ ላይ አትነሱ። እሺ ዝም ብዬ አስገብቻቸው
አካሉ ቃለ ሕይወት ያሰማልን ብያለሁ።
አሜን አሜን። Okay በሉ በቃ guys፣ እናንተ ያስገቧችሁ ሰዎችም ሰላም በሉን እና guys በጣም በቃ በጣም ነው እንቅልፍ የመጣው፣ እንተኛ ትላለህ። ትንሽ እረፍት ላድርግ።
ነገ ጠዋት የምትሄድበት ቦታ አለ እንዴ? Maybe የማናውቀው ቦታ።
ኧረ bro እስኪ ሲደክመን እኮ መተኛት ያለብን ነገ ጧት ስለምንነሳ ስለማንነሳ አይደለም፣ አሁን ስለደከመን ነው። ይህ ነው ድካም እረፍት ያስፈልገዋል። እና እንደዛ
አይ
አሁን መዝሙር እናጥና አላልከንም እንዴ?
እኮ በጠዋት
በውስጥ እኮ እንደዛ ብለህ ጽፈልኝ ነበረ። አይ በውስጥ እኮ
ምን ብዬ
በውስጥ እኮ አይ መዝሙር እናጥና ብለህ ጽፈልኝ ነበር። አሁን text አድርገልኝ ነበረ። ከዛ ሀሳብን ቀየርክ እያየን።
ይሄንን ውሸትህን ነው፣ ግን ውሸቱን ነው ማለት አልፈልግም።
በቃ አንድ 10 መዝሙር
ይሄንን ትክክል ነው። መዝሙር እናጥና ብዬ text ካደረኩልህ ትክክል ነኝ፣ ትክክል ነህ። ምንም አላሸህም። አመሰግናለሁ። እንደዚህ ማለት እንደዚህ አታጋልጠኝ። ግን አንተ አሁን እንደዚህ አሁን በአደባባይ መተህ ማለት የሆነ ባታጋልጠኝ ጥሩ ነው። ግን ይሁን፣ እሺ መቼስ ይሁን። እኔ text ማድረግለት እንደዚህ ነው። By the way መዝሙር እናጥና፣ የእግዚአብሔርን ቃል እናንብብ፣ መጽሐፍ ቅዱስ እናንብብ ምናምን እንደዛ ነው ይሄ ነው text ማድረግለት። እና እንዴ ምን እዮባ መጣ እንዴ? ብስሬ ሰላም ለአንተ ይሁን። እንዴት ነህ?
ስማ፣ ምን አለ ብሎ መለሰልህ?
እ?
ምን አለ ብሎ መለሰላ?
መጽሐፍ ቅዱስ እናንብብ ስለው ምን አለ ደስ ይላል። ከባድ ነው።
አንተ ይሁን የተመታ።
እዮባ የለማ guys፣ ካለ አስገቡት። ግን ይሄ ያኔ እየታየኝ አይደለም።
ናችሁ?
ከታች።
አለን ይመስገን አምላክ። ብስሬ እንዴት ነህ?
ይመስገን ይመስገን። ሰላም ልትለኝ ስትል እኮ ጀለስ ገባና አቋረጠ። ምን አስቦ ነው?
ምን አቅለታለሁ? በእናትህ እንዴት ነህ አንተ?
ይመስገን ይመስገን። ሁላችሁንም ሰላም ብያለሁ። ኢዮባ፣ ጋዲ፣ እፎይ፣ ዮናስ።
Yeah። እሺ ባሮኬ ምን አልከኝ?
አይ አንድ ቁጥር እየጻፈልህ ነው ኢዮባ ነበር ያልኩ።
እንዴ ኢዮባ?
አ
ኧረ አስገቡት እባካችሁ።
Guest ኡን ሞልቶበት ከሆነ ስለ መላክ ስለማይችል አንተ invite አድርገው።
አንድ ሰው አለ እኮ አይደል? እስቲ እንዴት አድርጌ እሺ፣ አንድን ጻፋ።
ብዙ ሰው ከላከ guest መላክ አይችልም። እሱ በጣም
ኢዮባን የሚለው እኮ አይደለም።
አይ ኢዮብ ዘሚካኤል አይቻለሁ አንድ ቁጥር ሲጽፍ።
ጻፊ እስቲ broski፣ እስቲ አሁን ጻፍ እስቲ።
እዮባ አበባ ወይ ልብ ወይ አንበሳ ውርድ።
ከዛ ትገባለህ ማለት እሺ፣ የፈለግከውን ጻፍ። አንድ ምን አይደለም የፈለግከውን ማለት እስቲ በቃ የለም መሰለኝ። ሰብሰብ ብለን አንድ ቀን እንገባለን። በቃ
አይስክሪም እየሰጠ ነው።
አይስክሪም ላከልህ እኮ።
እንዴ፣ እኔ ገልጬው comment ላይ ብቻ አድርጌዋለሁ። እየታያችሁኝ አይደለም እና okay። ኦ አጀሬው
አይደለም የለም።
ዘምርጥ አስተዋን
መዝሙሩን ሳናጠናማ ወዴት እንሄዳለን?
Live ላይ እኮ አይደለም የምናጠናው፣ ከወጣም በኋላ ነው bro።
10,000 ሰው አብሮ ሲያጠና ነው ደስ የሚለው። አዳር ነው የምናጠናው። እንደውም
ቀልደኛ ነህ።
እፎይን እንደውም መሀል ላይ እናደርገውና ግርማ ሞገሱን እያየ እንዴት ናችሁ? ሰላም ብያለሁ።
የለበሰው እሱ ነው። ነጠላ የለበሱትን ከመሀልና ከዚህ እናድርጋቸው።
አይ፣ ከባድ ነው።
ደህና ናችሁ?
ተስፋ ላይ ሰላም ለአንተ ይሁን። እንዴት አለ?
ሰላም ብያለሁ።
እሺ፣ እግዚአብሔር ይመስገን፣ ኢዮባ ይመስገን አምላክ ደህና ነን። ተስፋን ሰላም ሳልለው ዘልዮ አጋጣሚ አሁን እኮ ነው እንትን የምለው ተስፋ ይላል። እንዴት አለ? ኦ ዝም አለ። ተስፋ የማውራት ተስፋ ያለው አይመስለኝም። ኦ መጥቷል። እሺ።
ሰላም ነው ቤተሰብ፣ እንዴት ናችሁ?
ይመስገን አምላክ። እንዴት ነህ? እንኳን ደህና መጣ።
እሺ አሁን አልቆይም፣ ልወጣ ነው። ቻርጅም ሊዘጋ ነው። ያው ነገ እንደምታውቁ በዓል ነው።
እኛም ልንወጣ ነው።
የአላፋት ዝማሬ ስላለ በጊዜ መተኛት አለብን። ቤተሰብ እናንተም ብተኙ ይመከራል።
በጣም ታያይዚል እንደ አንተ በጣም አደገኛ አስጠቋሪ አይደለ እንዴ? አላፋት ዝማሬ ስላለ እንተኛ ለ10 ሰዓት 10 ሰዓት ለሚጀምረው አስበው አሁን እንተኛ ይለኛል።
መዝሙር ብቻ ነው አይደል የሚጀምረው?
አስጠቆርከን በቃ።
አይደለም መዝሙር ብቻ ነው አይደል የሚጀምረው?
ቻርጅ ሊዘጋብኝ ይችላል። አኬ የሆነ ቀን አብረን live እንገባለን። Text ልኬልህ ነበር አትመልስም። ፈርተኸኛል መሰለኝ።
በስልክ እኔ ላክልኝ።
እኔ እንጃ፣ ሌላ በፍሪጅ ነው የምልክልህ። በምንድን ነው የሚላከው?
ኧረ እባክህ አንተ ሰውዬ ቲክቶክ ላይ ነው ወይ ነው? ቲክቶክ ላይ ነው? Normal direct text ነው? ቴሌግራም ነው?
ቲክቶክ ላይ ነበር። አዎ።
አላየሁም። ክርስቶስን አላየሁትም። እሺ አየዋለሁ።
ችግር የለውም። በቃ እሺ፣ ደህና ደሩ ሁላችሁም። ቻርጅ ሊዘጋብኝ ስለሆነ ነው።
መልካም አዳር። እሺ ኢዮባም መጥቷል ምናምን ቅድምም እያልኩኝ ነበር እና so አንድ ቀን እንገባለን። በቃ ሰብሰብ ብለን ዝም ብለን ገብተን እንማማራለን።
እኔ የምለው አኬ
እነ ኢዮባም
አይ ኢዮባ ግን ነጠላውን ታውቃለህ? ከጠዋት ጀምሮ በቃ ቤተክርስቲያን ነው ያለውና ጠዋትም ቅዳሴ ሄዶ ነበረ፣ ከዛ ኮፕቲክ ሄዶ ነበረ፣ ከዛ ማታ ከሰዓት ደግሞ እስካሁን አላወለቀውም ነጠላውንና በጣም ሁላችሁም ከኢዮባ ልትማሩ ይገባል። By the way በጣም
እኔ ግን ያሳሰበኝ ጋዲ እስካሁን ድረስ መቆሙ ነው ያሳሰበኝ፣ ጽናቱ።
ጋዲ ጸጋ እንዴት ይወለቃል?
ይሄ ያበደ ነው መቆሙ ነው እንጂ ማማድክም ሰው አሪፍ ነው።
ሊያወራ ሲል ራሱ አሁን ጎንበስ አይልም።
እፎይ ኧረ ይመች። መቆሙ ነው
በኋላ እናወራለን።
እኔ ራሱ ደከመኝ፣ አሁን ተሰማኝ።
እና ዮባንም እንደዚሁ ምናልባት እዚህ ውስጥ ያላችሁ ሰዎች አሩ ነው ነገሩ follow ያላደረጋችሁ ሰዎች አትኖሩም፣ ካላችሁ አድርጉ። እንደዚህ ሲገቡ እና ዮባም ሰብሰብ እያለን ደግሞ እንደዚሁ መማማር ይልመድብን ምናምን። Guys መልካም አደር፣ ሰላም ደሩ።
ደህና ደሩ።
15 ላይ አይዘጋም። አይ ነው ግን ነው midnight ሆነ እዚህ ሌሊት እየሆነ ነው። ወይ ብሩስኪ ወይ
አኬ አንድ ሀሳብ አለኝ። ምናልባት 30 ደቂቃ አንድ ሰዓት ምናምን የሚያቆይ ነው። ከዛ ይበልጣል። ቅር ይላል።
ዘግቼው ብቻ አንተ ታወራለህ። አንዴ
እስኪ ሞክር።
እንዴ እንዲህ ተጀመረ ደግሞ እስኪ ሞክር። ኧረ ያበደ ነው።
ይመችህ።
እሺ ቀጥል። እሺ
Live ኤን ከፍቼ ረገጥ ረገጥ አደርግሃለሁ።
ወጥቼ በል።
ትክክል የሚለኝ አላጣም።
ኧረ ጨዌ ተጀመረ። ጭጣ ሱሪ ስለ እግር ልናወራ ነው።
አንድ መዝሙር ልስማ። መዝሙር አንድ አሰማንና ከዛ እንወጣለን።
ሰማን ሰማን ብሩስኪ ደክሞናል።
ያን ቀን አኬዋ ጭራሽ ይህን ቀን እንዳይረግመው ነው የምፈራው። ገብቶ
አይኑ ቀልቷል።
ሰላም እደሩልኝ። በጣም ነው የምወዳችሁ።
አይኑ ቀልቷል።
አዎ thank you፣ እግዚአብሔር ያክብርልኝ። ሁላችሁም thank you። እፎይ፣ ጋዲ፣ ዮኒ፣ ሁላችሁንም ዮኒ፣ ሁላችሁንም።